ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ደህና። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር የተመሰገነ ይሁን። እዚህ ያደረሰን አምላካችን ስሙ የተባረከ ይሁን። በእውነት ጌታ እግዚአብሔር ረድቶናል፣ እዚህ ያደርሶናልና እግዚአብሔር ይመስገን። ጸልየን እንቀጥላለን ትምህርታችንን እግዚአብሔር የሚያስተምረንን። አባታችን ሆይ በናዝሬቱ በጌታ በኢየሱስ ስም ተመስገን። ክብር ለስምህ ይሁን። በእውነት እግዚአብሔር እያስተማርከን ስለሆነ እየረዳህን ስለሆነ እዚህ ስላደረስከን በኢየሱስ ስም እናመሰግንሃለን። ጌታ አባታችን ሆይ በምንማረው በሕይወት መኖር እንድንችል እግዚአብሔር ሆይ እባክህ ጸጋህን አብዛልን። በተማርነው መኖር እንድንችል አቅም ስጠን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቀሪውን ሰዓት ጊዜ ሁሉ ለአንተ ሰጠን። ቃልህን ከልባችን ሊናጠቅ የሚወጣ የትኛውም ያጋንንት የክፉ ውጊያ በኢየሱስ ስም ተቃወምን። እግዚአብሔር ሆይ ልባችንን መልካም መሬት አድርገህ የምንማረው በልባችን አድጎ ፍሬ አፍርቶ በሙላት ይገለጣል እና እናመሰግንሃለን። ሁሉ ለስምህ ክብር ይሁን። ቀሪውን ሰዓት ጊዜ ሁሉ መንፈስ ቅዱስ ለአንተ ሰጠን በኢየሱስ ስም። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለ ጸሎት እንግዲህ ባለፈው በሁለት ክፍል ያየነው አለ። አሁን ደግሞ እንቀጥላለን። ጌታ ያስተማረው ጸሎት የሚለውን እናያለን ማለት ነው። በተቻለ መጠን ሰዓቱን ለማሳጠር እሞክራለሁ፣ እንደው ጌታ ጸጋውን ያብዛልንና ማለት ነው። እንግዲህ ጌታ ባስተማረው ጸሎት ዋነኛ ነገር ሶስት ነገሮችን እናያለን። አንደኛ ስሙን ነው፣ ስምህ ይላል እና ሌላኛው ደግሞ መንግስትህ የሚለው ነው። ሌላኛው ደግሞ ፈቃድህ የሆነ የመንግስት ጸሎት መሆኑን እናያለን። ስም፣ መንግስትና ፈቃድ። እውነተኛ ጸሎት ለሚታዩ ውጫዊ በአይን ለሚታዩ ለውጦች ምልክት የሆነ መሆን የሚችል ነው። ለውጥ የሚያመጣ ጸሎት ነው። እውነተኛ ጸሎት በሚታይ መልኩ መልስ የሚያመጣ ጸሎት ነው። ምንድን ነው? ሉቃስ 11:1 ላይ እንደዚህ ይላል። እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። እንግዲህ ለጸሎት ትምህርት አያስፈልግም ሲባል ሰምታችሁ ከሆነ አንዳንድ ጊዜ መድረክ ላይ ምንም ደግሞ ለመጸሎት ምንድን ነው መጸለይ ብቻ ነው የሚያስፈልገው። ጸሎት ምንም ትምህርት አያስፈልገውም። ጸሎት ተግባር ስለሆነ ተግባር ደግሞ ተግባር ብቻ እንጂ ምንም ትምህርት አያስፈልገውም የሚሉ ሰዎች ከሰማችሁ ተጠንቀቁ። ከእንደዚህ አይነት አስተምሮ ተጠንቀቁ። ምክንያቱም ጸሎት ትምህርት እንደሚያስፈልገው የእግዚአብሔር ቃል ይናገራል። ለጸሎት ትምህርት ያስፈልጋል። ዝም ብሎ መጸለይ ብቻ ነው ለሚሉት ይህ የጌታ ቃል ትልቅ ትምህርት ይሰጣል። ደቀ መዛሙርቶቹም ጸሎትን አስተምረን ስላሉ እኛም ጸሎትን ከጌታ ልንማር ይገባናል እንጂ ጸሎት ትምህርት አያስፈልገውም፣ ለጸሎት ዝም ብሎ መጸለይ ብቻ ነው የሚባል ነገር የለም ማለት ነው። ስለዚህ ትምህርት ስለሚያስፈልግ ይኸው እየተማርን ነው። እግዚአብሔር ይመስገን እያስተማረን ነው ስለ ጸሎት ማለት ነው። እንግዲህ ሉቃስ 11 ላይ እንጸልይ ዘንድ አስተምረን ብሎ ጌታን ከጠየቀው ደቀ መዛሙርት የምንማረው ነገር ጌታ ኢየሱስ ክርስቶስ ስለ ጸሎት ሊያስተምር የሚችል የጸሎት ሰው እንደሆነ መገንዘብ እንችላለን። ማለት አንድን ሰው በነገራችን ላይ ለምሳሌ አንድን ሰው እባክህ እግር ኳስ አስተምረኝ ካላችሁት እግር ኳስ ተጫዋች ነው ወይ ደግሞ professional ጎበዝ ነው ማለት ነው። አንድ ሰው እባክህ ሙዚቃ keyboard አስተምረኝ ካላችሁት በ keyboard ጎበዝ ነው ማለት ነው። አንድ ሰው የሆነ ነገር አስተምረኝ ካላችሁት ያን ነገር ጎበዝ ነው ማለት ነው። በቃ በዛ ነገር ላይ ጥናት አድርጎ research አድርጎ ጥሩ አድርጎ ጥሩ ወይ ደግሞ ጥሩ practice የሚያደርግ ጥሩ ጎበዝ ነው ማለት ነው። ያለ ምክንያት ኢየሱስ ክርስቶስን ጸሎት አስተምረን አልተባለም። ምክንያቱም ኢየሱስን በሌሊት ተነስቶም ሲጸልይ በየጊዜው በየቀኑ ረጃጅም ሰዓታት በቀን ውስጥ ረጅም ሰዓት ሌሊቱን እንኳን በጸሎት እንደሚያሳልፍ ስላየ ያም ሰው ቀንቷል። ለዛ ነው እነሱ እንቅልፍ ሲተኙ እባካችሁ ትጉና ጸልዩ፣ እባካችሁ ቀኖቹ ክፉዎች ስለሆኑ ብዙ መጸለይ እንደሚገባን ክርስቶስ ኢየሱስ ሲያስተምር ሲያደርግ ስላዩት ነው አስተምረን ያሉት። ሳያደርግ ሲጸልይ ያላያችሁትን ሰው እንዴት አስተምረኝ ትሉታላችሁ? ስለዚህ ኢየሱስ ክርስቶስ ሲጸልይ ስላየው ነው እባክህ ጸሎት አስተምረኝ ያለው። ድርጊቱን አይቶ ነው ሊማር የፈለገው። ታዲያ ኢየሱስ ክርስቶስ ምን ብሎ አስተማረ? ጌታ ያስተማረው ጸሎት ይዘቱን በሶስት መልኩ እናየዋለን። አንደኛው ስለ እግዚአብሔር፣ ሁለተኛው ስለ ራሳችን፣ ሶስተኛው ደግሞ ወደ እግዚአብሔር ብለን እናያለን። ኢየሱስ ክርስቶስ ጸሎትን ሲያስተምረው ጸሎት ባክህ ዝም ብለህ ተንበርክከህ ዝም ብለህ በቃ ዝም ብለህ ጩህ አይደለም ያለው።
አንደኛው ስለ እግዚአብሔር፣ ሁለተኛው ስለ ራስህ፣ ሶስተኛው ደግሞ ወደ እግዚአብሔር ብሎ ነው ያስተማረው። ስለ እግዚአብሔር ጸሎት ሲያስተምረው ምንድን ነው ያለው? በሰማይ የምትኖር አለ። ስለ እግዚአብሔር ሌላኛው ምን አለ? አባታችን ሆይ በሉ አለ። ሌላኛው ምን አለ? ስለ እግዚአብሔር ስምህ አለ፣ ስሙን። ሌላኛው ስለ እግዚአብሔር ምን አለ? መንግስትህ አለ። ሌላኛው ስለ እግዚአብሔር ምን አለ? ፍቃድህ አለ። አያችሁ፣ እነዚህ ነገሮች ብሏል። እግዚአብሔር ሲያስተምር ስለ ጸሎት፣ ጌታ ኢየሱስ ክርስቶስ ሲያስተምር ስለ እግዚአብሔር ተናግሯል። አንደኛ መኖሪያ ስፍራ በሰማይ የምትኖር፣ ሁለተኛ አባትነቱ፣ አባት ነው። ታውቃላችሁ ማቴዎስ 7 አካባቢ እንደዚህ ብሏል ኢየሱስ ክርስቶስ፣ እናንተ ለልጆቻችሁ ዳቦ ሲጠይቋችሁ እባብ ወይ ጊንጥ አትሰጡም፣ መልካሙን እንደምትሰጡ አባታችሁ እግዚአብሔር ለእናንተ እንዴት መልካም የበለጠ ነገር አያስብም? አባት የሆነ ነገር ብትጠይቁ እንኳን የተሻለ ነገር ነው የሚሰጠው። ስለዚህ በጸሎቶቻችሁ መካከል እግዚአብሔርን በአባትነቱ ተረዱት በሚል ነው እንግዲህ በደንብ ዘርዝረን እንገባባቸዋለን። ግን በጸሎቱ ሶስት ይዘቶችን እንደያዘ ላሳያችሁ ነው። እዚህ ጋር ስለ አባት አለ፣ ስለ እግዚአብሔር ሲያወራ፣ ሌላኛው ደግሞ ስምህ አለ። ታውቃላችሁ በስሙ ስልጣን ብዙ ነገር ይሰራል በዚህ ምድር ላይ በጌታ ስም። እንኳን እኛ ያመንን አይደለም፣ ደቀ መዛሙርቶቹ መጥተው ኢየሱስ ክርስቶስ ጋር ጌታ ሆይ በስምህ እኮ ታምራት እያደረጉ ነው ሲሉ ተዋቸው ማለት ብሎ ደቀ መዛሙርቶቹን እንትን ሲላቸው እናያለን። በዚህ ዘመን ታውቃላችሁ በጌታ ስም ብዙ ነገር ሲሰራ ታያላችሁ። ነገር ግን ጌታ ያንንም ዝም ሲል ታያላችሁ። በጌታ ስም ብዙ ተአምራት በነገራችሁ ላይ እንዳያስደንቃችሁ ስሙ ስልጣን ስላለው ነው። ስለዚህ እግዚአብሔር ጌታ ሲያስተምር ስለ እግዚአብሔር ሲል ስለ ስሙ ተናግሯል። ሌላኛው ደግሞ ስለ መንግስትህ ብሏል፣ ስለ መንግስቱ። ሌላኛው ደግሞ ፍቃድህ ብሏል። ሌላኛው ይሄ አንደኛው ነው ስለ እግዚአብሔር ጌታ ሲያስተምር ሌላኛው ደግሞ ስለ ራሳችን ነው። ምንድን ነው ያለው ስለ ራሳችን? የዕለት እንጀራችንን ስጠን አንድ፣ ሁለተኛ ደግሞ በደላችንን ይቅር በለን፣ ሶስተኛ ደግሞ ወደ ፈተና አታግባን፣ አራተኛ ደግሞ ከክፉ አድነን። እነዚህ አራት ነገሮች ደግሞ ስለ ራሳችን ስለ ጸሎት ሲያስተምር ተናግሯል። እነሱን ደግሞ በዝርዝር በኋላ እናያቸዋለን። ማለትም ስለ ዕለት እንጀራችን ስጠን ስለሚለው፣ በደላችንን ይቅር በለን ስላለው፣ ወደ ፈተና አታግባን፣ ከክፉ አድነን የሚሉትን ስለ ራሳችን። ሶስተኛው ይዘት ደግሞ ወደ እግዚአብሔር ማለትም መንግስትህ፣ ኃይል፣ ክብር ለሱ እንደሆነ ከምስጋና ጋር ወደ እግዚአብሔርም እንደሆነ ተናግሮ ሲያስተምር እናያለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን እኔና እናንተን ተከታዮቹን ደቀ መዛሙርቶቹን disciples ጌታን የሚከተሉትን ይህን ሲያስተምር እናያለን። በሰማይ የምትኖር ማለት እንግዲህ ታውቃላችሁ የጸሎት አድራሻ ነው። ወዴት ነው የምናደርሰው ጸሎታችንን? ወደ ሰማይ ወደሚኖረው ከእኛ እጅግ ከፍ ያለ እንደሆነ የሚያሳይ ነው። እግዚአብሔር እኛ በዚህ ምድር ላይ ሳይሆን በሰማይ ላይ፣ በነገራችን ላይ ከላይ ከስልጣን ከላይ ከከፍታ ወደ ታች ሲል ለመውረድ ኃይልም ከከፍታ ወደ ታች ነው ብዙ ጊዜ መልስ የሚሰጠው። በዓለም ስርዓት እንኳን አይታችሁ ከሆነ ወደ ባለስልጣን ወደ ከፍ እያላችሁ በመጣችሁ ቁጥር ለ solution የበለጠ መፍትሄ ወደ ማግኘት ትቀርባላችሁ። ስለዚህ እኛ የምናቀርበው ከሰማይ በታች ላሉ ለሰዎች ሳይሆን ከሰማይ በላይ ባለው ከሰዎች ሁሉ በላይ ከፍ ብሎ ባለው ሁሉን ማድረግ በሚችል ወደሱ ነው አድራሻ ጸሎት የምናቀርበው። አባታችን ሆይ ደግሞ ለእኛ እጅግ ቅርብ ወይም ዝምድና እንዳለው የሚያሳይ ነው። በሰማይ ነው ሩቅ ነው ማለት አይደለም። አባትም ነው ደግሞ፣ አባት ነው ማለት ደግሞ ቅርብ ነው። እጁ ሩቅ አይደለም ሲዘረጋ ማለት ነው። አባት ቅርብ አይደለ? የሚያሳድግ አባት እኮ ለኪሱ ሊገባ ራሱ ቅርብ ነው ለኛ። አንድ ነገር ሊሰጠን ሲፈልግ አባታችን ምድራዊ አባት እንኳን ብትጠይቁት ኪሱ ገብቶ ለመስጠት ሩቅ አይደለም ከእናንተ። ስለዚህ አባታችን ሆይ ስንል ቅርብ ነው አባት ማለት ነው። በነገራችን ላይ አባታችን ሆይ ብሎ ብሎ ለመጸለይ ልጅ መሆን ያስፈልጋል። ማለትም ልጆች የሆኑ ብቻ ናቸው ይህን በመረዳት በማስተዋል መጸለይ የሚችሉት። ልጅ ያልሆነ እንዴት አባት ብሎ መጸለይ ይችላል? ማለት ይሄ ምን ማለት መሰላችሁ? እኔና እናንተ በጌታ አምነው በመንፈስ ቅዱስ ዳግም ልደት የልጅነት መንፈስ የተቀበሉ ጸሎትን ሊሰማ ሊመልስ ወደሚችል አባት በእምነት የሚያቀርቡት ጸሎት ነው።
ዳግም ካልተወለደ፣ በጌታ ካላመነ፣ በመንፈስ ቅዱስ ዳግም ካልተወለደ፣ የልጅነት መንፈስን ካልተቀበለ አብ አባ ብሎ መጸለይ አይችልም። አባታችን ሆይ ማለት አይችልም ማለት ነው። አንድ ሰው ልክ እንደ ባሪያ ነው ራሱን የሚያየው። አይታችሁ ከሆነ ሁለቱ ልጆች፣ አንደኛው ልጅ እኔ በቤት ቁጭ ብዬ እንደ ባሪያ ሁል ጊዜ ስሰራ አንድ ነገር አድርገህልኝ አታውቅም፣ ይሄኛውን ግን ብሎ ከወንድሙ ጋር ሲፎካከር ታያላችሁ። ብዙ እዚህ ምድር ላይ ጸሎትን ትተው እግዚአብሔርን ለማስደሰት ቀን ከሌት የሚተጉ ሰዎች አሉ። በጣም በብዙ ከልጅነት ይልቅ እሱ አምላክ ሩቅ ነው፣ በቃ እሱ ልንደርስበት የማንችል እግዚአብሔር ትልቅ ነው ብለው ያሞግሱታል። ግን አባትነቱን ግን ያላወቁ፣ አባትነቱን ያልተረዱ፣ የእግዚአብሔርን ቅርብነት ያልተረዱ ሰዎች ደግሞ ብዙ የሚደክሙበት ነገር አለ። እኛ ግን የማንደክመው አባታችን ብለን የምንጠራው በጌታ አምነን በመንፈስ ቅዱስ ዳግም ተወልደን የልጅነት መንፈስ ስለተቀበልን ነው። እግዚአብሔር ይመስገን። ሌላኛው ደግሞ ስምህ ይቀደስ ነው። በሁሉ ስሙ የላቀ ሆኖ ከፍ ይበል ማለት ነው። ማለት መቀደስ ማለት በነገራችን ላይ መለየት ነው። ስሙን በዚህ ዘመን ብዙ ሰዎች ስሙን ለጨዋታ፣ ለቀልድ፣ ለድንጋጤ፣ ለምንም ዝም ብለው ቀላቅለው ከቀልዱም ጋር ከንግግራቸው እያንዳንዱ ስሙ መቀደስ ያለ መለየት ያለበት ነው። የከበረ ይፈራ ዘንድ ተራ ሆኖ እንዳይቆጠር፣ እንዳይታይ፣ እንዳይደፈር መለየት ያለበት ስም ነው። ስምህ በነገራችን ላይ ስም የተግባርና የማንነት መግለጫ ነው። ለእግዚአብሔር ከባህሪው ከማንነቱ የተለየ አይደለም። ማንነቱ በስሙ ስለሚታወቅ ማለት ነው። እግዚአብሔርን ማወቅ ማንነቱን ማወቅ። ለምሳሌ አጋር በጣም አብርሃም አስወጥቷት ከቤት ከልጇ ከእስማኤል ጋር በምድረ በዳ እያለቀሰ ልጇም የሚበላው አጥቶ በተቸገረችበት ሰዓት እግዚአብሔርን እኛ ዛሬ ያህዌ ይርኤ ያህዌ ስንል በትክክል እግዚአብሔር የሚያየኝን አምላክ ብላ ነው ያየችው። እግዚአብሔር ማንንም ሰው የሚያይ ነው አምላክ ማለት ይመለከታል፣ የተጨቆኑትንም ያያል። እግዚአብሔር የሚያይ አምላክ ነው። የሚያየኝን አምላክ አየሁ ነው ያለችው። ማለት በቃ እግዚአብሔር ያየኛል ለካ አለች። ማለት ማንም ሰው ከጎናችሁ ባይኖር፣ ማንም ካጠገባችሁ ባይኖር፣ በእውነት ነው የምነግራችሁ የሚያያችሁ አምላክ ስላለ ስሙ ተግባሩ ነው፣ ማንነቱ ነው። እግዚአብሔር የሚያይ አምላክ ነው ማለት ነው። አያችሁ፣ ስሙን ስትጠሩ ያህዌ ይርኤ ብትሉ ለምሳሌ ያህዌ ንሲ ስትሉ ያህዌ ንሲ ስሙ ተግባሩ ማንነቱ ነው እንጂ ዝም ብሎ የወጣ ስም አይደለም። አንዳንድ ሰው ስሙ ለምሳሌ ሰው ብዙ ጊዜ ስም ፍቅር የሚባል ስም ሆኖ ጥላቻ ልታዩበት ትችላላችሁ። ሰው አንዳንዴ ያለ ስሙ ያለ ተግባሩ ስሙን ሊያገኝ ይችላል። እግዚአብሔር ግን ማንነቱ የባህሪው መግለጫ፣ ስሙ ራሱ የባህሪው የማንነቱ መግለጫ ነው። ስለዚህ ስምህ ይቀደስ ስንል ስሙን ልንቀድሰው ልንለየው ይገባል። የእግዚአብሔር ስም የጸና ግንብ ነው። ለዛ ነው ጻድቅ ወደ እርሱ ሮጦ ከፍ ከፍ የሚለው ማለት ነው። ምክንያቱም የእግዚአብሔር ስም ሼክ የሚያደርግ ስም አይደለም። ይሄ የሚናወጥ ማንነት አይደለም። እግዚአብሔር ያለው የጸና ግንብ ነው። ለዛ ነው እኛ ወደ እሱ ቀርበን ወደ ስሙ ተጠግተን ከፍ ከፍ ከማለት ውጭ ሌላ አማራጭ የለንም። ለዛ ነው እግዚአብሔር ስሜን አውቋልና እጋርደዋለሁ ያለው። ስሙን በመለየት በመቀደስ ውስጥ ስሙን በማወቅ ውስጥ መሸፈን መጠበቅ በእግዚአብሔር አለ። ለዛ ነው መዝሙር 91 ላይ ስሜን አውቋልና እጋርደዋለሁ ያለን ማለት ነው። እንግዲህ ይሄ ስምህ ይቀደስ የሚለው ትንሽ ሰፋ ይላል፣ ግን ለዛሬ እንዳይረዝምባችሁ በዚህ ልቀጥልና ስለ ስሙ ስምህ ይቀደስ የሚለውን እንቀጥላለን ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ጌታን በመከተል ሕይወት ለሚኖሩት ኢየሱስን ለተከተሉት ሰዎች ያስተማረው ጸሎት ነው እያየን ያለ ነው። ያየነው ምንድነው? በሰማያት የምትኖር የሚለውን አይተናል። አባታችን ሆይ የሚለውን አይተናል። ስምህ ይቀደስ የሚለውን ገና እያየን ነው። ስሙ የተባረከ ይሁን። ክብር ለኢየሱስ ይሁን። በእውነት አሁን እኮ ጸጋ በምንማረው ነገር እኮ መኖር አልቻልኩም፣ ጸጋ እኮ ይሄ የምንማረው ትምህርት እኮ ይከብደኛል የምንለው አይደለም። ዝም ብለን እንማር። ዛሬ እንኳን ይህንን የምንማረውን ትምህርት መኖር ባንችል ይህ ትምህርት ዘር ነው። ውስጣችን ላይ ቁጭ ብሎ የሚቀር አይደለም። አንድ ቀን ይሄ ያድግና ፍሬ የሚፈራ የሚታይ ነገር ነው። ምክንያቱም ቃሉን ነው እያነሳው ያሉት። ለምሳሌ ቅድም ምሳሌ 18:10 ላይ ስናነሳ የእግዚአብሔር ስም የጸና ግንብ ነው ይላል። ስለዚህ የሆነ ሰዓት ላይ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል የሚለው ነገር በሕይወታችን ላይ የሆነ ሰዓት ተገልጦ የሚታይ ነገር ነው የሚሆነው። ቃል ነው። አሁን ዝም ብሎ በመስማት ውስጥ በማዳመጥ ውስጥ ደቀ መዛሙርቶቹ ከጌታ ጋር ብዙ ሲያሳልፉ ብዙ ድካም ነበረባቸው። ይወድቁ፣ ይሳሳቱ፣ ይነሱ፣ ይወድቁ ነበር። የሆነ ሰዓት ግን በተማሩት መኖር መጽናት የቻሉት መንፈስ ቅዱስ ውጡ ብሎ ሲያስወጣቸውና ወደ አገልግሎት ሲገቡ ደግሞ እያወጡ ሲጠቀሙበት የነበረው ቃሉን ነው። ቃሉ ሰይፍ ነው። የሆነ ሰዓት ላይ ውስጣችን ገብቶ የምንማረው የሆነ ሰዓት ደግሞ የምንጠቀመው ነው። ስለዚህ በማዳመጥ፣ በመስማት፣ በመማር ውስጥ ዛሬ እንኳን ለውጥ ባይመጣ በሂደቱ ቀስ እያለን የምንለወጥበት ስለሆነ መከታተሉ በጣም አስፈላጊ ነው። እግዚአብሔር ደግሞ ይህንን ያዘጋጀ እሱ ራሱ እግዚአብሔር ስለሆነ ክብሩን እሱ ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። በእውነት ይህ ትምህርት ለሁላችንም ለእኔም ጠቃሚ ነው፣ ለሁላችንም ይጠቅማል። ከዚህም በኋላ እንቀጥላለን። ጌታ ይረዳናል። ኢየሱስ ክርስቶስ ጌታ ነው። በርቱልኝ። ሰላማችሁ ይብዛ።